ሰላም አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። እንግዲህ ሁልጊዜም like፣ subscribe፣ share እያደረጋችሁ በፍላጎታችሁ የምታበረታቱኝ ከልብ ከልብ ነው የማመሰግነው። ክበሩልኝ። ዛሬም እንደተለመደው እንግዲህ subscribe እና like፣ share እያደረጋችሁ ወደ ቻናል የተቀላቀሉ እላችኋለሁ። ዛሬ በአዲስ ቪዲዮ የመጣሁላችሁ በማርክ ጉዳይ ነው። ማርክ እንግዲህ ከሄሉ ጋር በተፈጠረው ችግር ዘወር ማለት አለብኝ ብሎ ከየቲምቢ ጋር ተማክሮ የቲምቢም እኔ አስተካክለዋለሁ አንተ ብቻ ወጣ ብለህ ራስህን አጽናና ብለው ነበርና ወጣ ብሎ ወደ አዲስ አበባ ሄዶ ነበር። አዲስ አበባ ላይም ሆኖ እንግዲህ እነ ኤፍሬም ሄዶ ያመጡትን ቢሉ ፈቃደኛ አልነበረም። በኋላ ግን ለእናቴ ስል መመለስ አለብኝ፣ እናቴን ለእናቴ ልኑርላት የሚለውን አስተላልፎ ከዛ በኋላ ደግሞ አልተመለሰም፣ ጠፍቶ ነበረ። በዚህ አጋጣሚ እንግዲህ የቲምቢ በጣም ጎበዝ ልጅ ናት። ጥሩ ነው የምታደርገው፣ ጀግና ናት። ያኔ ትልቅ ናት አይደለም ለራሷ ለወገኖቿ ቀርቶ ለማንኛውም የመዳም ቅመም መካሪ ናት። ብዙ ነገር አረብ ሀገርን ስላየችው ብዙ ነገር ትመክራለች ማለት ነው። በዚህ ለእነሱ ብቻ አይደለም ለሁሉም በጣም የታወቀች መካሪ፣ አይዟችሁ፣ በርቱ አረብ ሀገር ያላችሁ ሰዎች እያለች የምታበረታታ ናት። እና በዚህ አጋጣሚ እንግዲህ እናቱ በጣም አዝነውበት ለእናቱ ወላጅ እናቱ ሳይናገር ስለሄደ ከየቲምቢ ጋር ብቻ ነገር የተፈጠረውን ችግር ጨርሶ ማለት ነው። ለምንድን ነው እናቱን ላለማስጨነቅ ነበር የፈለገው። ግን እናት የፈለገ ቢሆን የልጇን ጭንቀት አትፈልግም። እና በዚህ አጋጣሚ አዝነውበት ነበር እና እንዴት ብሎ ተመልሶ እንደሚጠይቃቸው ግራ ስለገባው እሷን እንግዲህ እንዳሸሸሽኝ አድርገሽ አስታርቂኝ ሲል እንግዲህ ወደ እሷው መጥቶ እሷ ይዛው እንድትሄድ አድርገዋል ማለት ነው። እሷም በዚህ ጉዳይ ፈቃደኛ ሆና እንግዲህ እናቷ አክስቱ የእሱ እናትና የእሷ እናት እህትና ማቾች ናቸው ማለት ነው። እና በዛ እሺ ብላ እንትን አለች። ይዛው መጣች። ይዛው መታ እንግዲህ መጀመሪያም ለእናቲቱ አሳምና ለእሱም አሳምና እሱም ይቅርታ ጠይቆ እናቱን እግሯ ስር እንዲወድቅ አድርጋ እሱም እንግዲህ እናቴ ይቅር በይኝ ባጠፋሁት ጥፋተኛ ነኝ ብሎ ከእናቱ እግር ስር ወድቆ ይቅርታን ጠይቋል ማለት ነው። በነገራችን ላይ ይቅርታ ትልቅ ነገር ነው። የይቅርታ ልብ ካለን ምንጊዜም ንጹሕ ነን። ግን አንዳንድ ሰዎች አሉ ይቅርታ ካደረጉልችሁ በኋላ የሚበቀሉ ውስጣቸውን የሚያቆሽሹ ማለት ነው። ይቅርታ አድርጎልናል ብላችሁ በመልካም ነገር ስትቀርቧቸው የሚጎዱ ሰዎች አሉ። ግን ትክክለኛ ይህን የሆነ ሰው ይቅርታ ልብ ያለው ሰው የታደለ ነው የምለው እኔ በበኩሌ። ግን ለድምፄ ጉንፋን ስለያዘኝ ይቅርታ ጠይቃለሁ ማለት ነው። እና ውድ ተመልካቾቼ ያው እንግዲህ እናቱን በጣም አዝነው ስለነበረ እንዴት ልጄ ይህን ታደርገኛለህ? ለምን ይህን ሰራኸኝ? ለምን አትነግረኝም? ከእኔ በኋላ ማን አለህ? እኔ እናትህ እኮ ነኝ ምናምን ብለውታል። ያው እንዳትጨነቂብኝ እንዳታስቢ፣ እኔው ራሴ ችግሬን እኔው ነኝ ያመጣሁት፣ እኔው ችግሬን ልወጣው ብዬ ነው ብሎ ሳለቅስባቸው፣ ያው እናት ግን ነገራቸው የፈለገ ቢሆን ለልጇ ክፉን አትመኝም፣ ክፋት አትፈልግም። ጭንቀቱ ያስጨንቃታል፣ ችግሩ ያስቸግራታል። መቼ በቃ እያንዳንዱ እንቅስቃሴውን የልጇን ሁኔታ በተጨናነቀ ነገር ደስ ሲለው ደስ ይላታል፣ ልጅ ሲከፋው ይከፋታል። ሲደሰት ትደሰታለች። ጥሩ ደረጃ ሲደርስ ትደሰታለች። መጥፎ ነገር ሲገጥምባት ትጨነቃለች። እናትነት በጣም ከባድ ነው። በተለይ ወልዳችሁ ቅመሱት የሚባለው አባባል በጣም ትክክል ነው ብዬ ነው የማምንበትና እናትን እርግጥ ወጣትነት ላይ እናቱንና አባቱን ያላስከፋ በትንሽም ነገር ቢሆን አይኖርም ብዬ አስባለሁ። ለምን ያኔ የማሰብ ችሎታ የለም፣ የራስን ፍላጎት የማሟላትን እንጂ እናትና አባቴ የሚለውን ነገር አርቆ የማሰብ እድሜ የለም በዛን ጊዜ ማለት ነው። ማንኛውም ወጣት እንግዲህ ከእናት ከአባቱ ቤት ሳያስፈቅድ እየወጣ የሚሄድ ብዙ አለ። ወንዝ ተሻግሮ አገር ተሻግሮ የሚጓዝ ልጅ አለ። ያ ነገር እናትና አባቴን ልጉዳ ብሎ ሳይሆን እናትና አባትን የማስፈቀድና ኃላፊነት የመውሰዱን ነገር ትኩረት አይሰጠውም። ትኩረት ስለማይሰጠው ነው። ስለዚህ አሁን እሱም እንግዲህ በዚህ ሰዓት ይህን ነገር ደግሞ በፍቅር ጉዳይ የመጣ ነገር ስለሆነ በፍቅር ጉዳይ እንግዲህ ወላጆች ደግሞ አንዳንዶቹ ወላጆች ደስ የማይላቸው ወላጆች አሉ። ትክክለኛ በህጋዊ መንገድ አግብቶ በቤተሰቦቻቸው በተለይ የድሮ ሰዎች በራሳቸው በሽምግልና በሚያውቁት በሚያውቋቸው ልጆቻቸው ሲያገቡላቸው የማነሽ የማነህ ልጅ ተብሎ ሲዳሩላቸው ደስ ይላቸዋል። ግን አሁን ይሄ ቀርቷል። ለምን ልጅ የሌላ ሀገር ነው የሚኖረው፣ እናት ሌላ ሀገር ነው የምትኖረው። ስለ ልጅ የሚያውቀው አካባቢው ላይ ያለው ነው።
ስለ እናቲቱ ደግሞ የሚያውቁት አካባቢ ያሉ ሰዎች ናቸው። እሱም እዛ እናቱ ሰፈር ያለችን ልጅ የማያውቃትን ልጅ አግባ ብለው ቢሰጡት ያችን ልጅ ካልለመዳትና ውስጡ ካልወደዳት ትዳሩ ደግሞ ጥሩ ትዳር አይመጣለትም። ስለዚህ በዚህ አይነት ሁሉም ሰው በያለበት አካባቢ ብቻ ዘር ማጣራት ነው። ቤተሰብ ሆኖ ላለማጋባት ከፈቀዱ እና ከተፈቃቀዱ በኋላ ቤተሰብን ማማከር ግዴታ ይሆናል ማለት ነው። እና በዚህ አይነት እንግዲህ ማርክ እናቱን ይቅርታ ጠይቆ እናቱን በቃ ይቅር ብያለሁ፣ ከዚህ በኋላ አታጥፋ፣ እኔ ማን አለኝ፣ እኔ ካላንተ ማን አለኝ፣ እኔ እኮ ስጨነቅ ስጠበብ ነው የከረምኩት፣ የኔን ጭንቀት ይገባኛል። እሱም እኮ ቢሆን አንድ ቦታ ላይ እዛች class ሂዶ ቢቀመጥም አዲስ አበባ ቢሄድም ጭንቀቱ አይለቀውም። ግን ያው ያ ጥያቄ ነገር ያርፍልኛል ብሎ ነው። እዛ አንድ አካባቢ ከሆኑ ሁሉም ቢሆን ዘመዳም ቤተሰቦች ስለሆኑ ከምን ደረሰ እንዴት ሆነ ችግር እኮ ይፈጠራል በየሁሉም ቤት፣ አይፈጠርም ማለት አይደለም። የሚወደው ሁሉ አይገናኝም፣ የተፋቀረ ሁሉ አይገናኝም፣ የተዋደደ ሁሉ አይጋባም። ያለ ችግር ነው ይሄ፣ የተለመደ ነገር ነው። በቤተሰብ የተጋባም ይፋታል። ልክ ብላለች የቴምቢም ብላለች፣ እንዳለችው ትክክል ነው። የተጋባም ይፋታል፣ የወለደም ይፋታል። አዎ ይሄ ነገር ያየነው ድርጊት ነው። ግን በዚህ አይነት ደረጃ ላይ አላጣትም ብላችሁ በምትጀምሩበት ወይም አላጣውም ብላ በምትጀምርበት መካከል ላይ ያለው ነገር ግን ከባድ ነው። በእውነት ከባድ ስለሆነ ነው። ለዛም ደግሞ ግዴታ ምክንያቱን ንገሩን እያላችሁ እንዳታስጨንቋቸው ብዙ ጊዜ ተደጋግሞ ተጠይቋል። እኔ ሁላችንም እኮ የግላችን የሚስጥር አለን። የፈለገ ብንሆን ከቤተሰብ ማናደርሰው አይደለም በሚዲያ ማውጣት ቀርቶ ብዙ ነገሮች እየፈጸምን ከቤተሰብ እንኳ እንዳይሰሙብን የምናደርጋቸው ነገሮች አሉ። ከራሳችን ውስጥ ተዳፍነው በሆዳችን ውስጥ የተቀመጡ ሚስጥሮች እኮ አሉ። እነዛን እኛ ካላወጣናቸው ማንም አያወጣቸውም። አንዳንድ ጊዜ ለሆነ ወዳጄ ነው ዘመዴ ነው ብላችሁ ላወራችሁ ሰው ያ ደግሞ ሌላ ወዳጅ አለው። ገባችሁ? ያ ወዳጅ ሌላ ወዳጅ ያለው ሰው ደግሞ ሲያወራባችሁ ለምን አወራህብኝ፣ እንዴት እኔ ላንተ አምኜ ነግሬህ ለምን አወራህብኝ ብላችሁ ስትጠይቁት፣ አንተ ያልቻልከውን እኔ እንዴት ልችልልህ እችላለሁ? አንተ እኮ አልችል ብለህ ነው የነገርኩህ፣ ወይም አንቺ እኮ ላትችይ ነው ለእኔ ያስተላለፍሽው የሚል አባባል አለ። እና እያንዳንዳችሁ ሚስጥራችሁ ከእናንተ ከወጣ በቃ ወጣ ነው። ለምን እናንተ የአንዱን ሰው ማንነት ውስጡን አንዱ ሊያውቀው የማይችል ነገር ነው። እኔ ምን እንደማስብ በውስጤ ልታውቁኝ አትችሉም። ለእኔ በውስጤ ያለውን ነገር አውጥቼ ካልነገርኳችሁ ማለት ነው። እና ያኔ የሚወጣ ነገሮች አሉ፣ የሚደበቅ ነገሮች አሉ። በተለይ እናት በጣም ትልቅ ነገር አላት። የልጇን የፈለገ ነገር ቢሆን አውጥታ አትናገርም። ራሷን መስዋዕትነት ታደርጋለች እንጂ ልጇን ለክፉ ነገር የሚሆን ነገር አውጥታ በፍጹም አትሰጥም። የተለየ ነው። ሱብሃናላህ እናት እኔ የተለየ ነገር እንዳለ በጣም ነው የምረዳው ማለት ነው። እና እሺ ማርክስ፣ እሺ ሂሉዬ የት ገባች? ሂሉዬ በነገራችን ላይ እሷ ደግሞ እናት የላትም፣ የቲም ናት። አይዞሽ አብሽር የሚላት የላትም። እስካሁንም በቲክቶክ ትመጣለች አላችሁ፣ አልመጣችም። እና ከምን ደረሰች? ስለ እሷ ምንም እየዘገባችሁ አይደለም። የትም ብትሆኚ እወድሻለሁ፣ እንደ እህቴ ነሽ፣ ይህ ነገር ተፈጠረ ብዬ አላረቅሽም ነው እንጂ እያልሻት ያለሽው እንደሱ በሚዲያ ላይ ቀረብ አድርገሽ ያመጣሻት ነገር የለምና እንደ እህት የምታያት ከሆነ እሱን ያክስትሽ ልጅ ወንድሜ ብለሽ እንዳበረታታሹ እሷንም በሚዲያ አምጥተሽ ለህዝቡ ያበረታተሽ ብታይ ትልቅ ነገር ነው። እዚህ ጋር ነው እንግዲህ እንደ እህትሽ ማየትሽን እኛ የምናየው ማለት ነው። ስለዚህ በቅርብ ደግሞ እሷን ታመጫታለች ብለን እናስባለን። በቲክቶክ ትመጣለች ብሎ ነበር ዊና፣ ግን አልመጣችም፣ እያየናት አይደለም። ግን አሁንም አንቺ እኔ እሷን እወዳታለሁ፣ እንድትለየኝ አልፈልግም፣ እንደ እህቴ ነው የማይሽ፣ አሁንም ነገም ዛሬም ይህ ነገር ሳይሆን ብዬ አልልም ብለሻል። ይህን ካልሽ ደግሞ እሷንም ደግሞ እስኪ አምጫትና ምንም ነገር ያኔ ጥያቄያዊ ነገር ሳያቀርቡላት ግን እሷነቷን ማየት የሚጓጉ ብዙ ተመልካቾች አሏት እና ወደ ሚዲያ ብታመጫት ጥሩ ነው ብዬ ነው የማስበው። የቲምቢ ማለት ነው። እንግዲህ ውድ ተመልካቾች ማርክም እንግዲህ ከዚህ በኋላ በራሱ ስራ ይመጣል ማለት ነው። ወይም በጓደኞቹም ጋር ይሁን በራሱም ብቻውን ይሁን እንግዲህ በተለመደው ስራው ላይ ይመጣል። ከዚህ በኋላ ራሱን አረጋግቷል። እንግዲህ እንጠብቃለን። እንግዲህ ይህን ጥያቄ ተዘግቷል። ከዚህ በኋላ እንዲነሳ አንፈልግም ብለሻል። አዎ አሁን ተመልካች ሁሉም እንግዲህ አምኖበታል። ግዴታ ንገሩን ብሎ የሚባል ነገር የለም። ያው ለሱ ስለተጨናነቁ ለእሷ ስለተጨናነቁ ነው። ይህ ደግሞ ትምህርት ሆኖ አልፏል። ሰዎች ያፈቀሩትን አያገቡ ወይንም የታጩትን አያገቡ ወይም የተመኙት ጋር አይኖሩም ወይም የወለዱትም ጋር ቢሆን ይለያያሉ። ይህን ነገር እንዲገነዘቡት ነው። አንድን ሰው ስታውቁት እንደምትለዩት እንደምታስታውሱ ነው። አንድን ሰው እናውቀዋለን፣ ግን አንድ ቀን እናጠዋለን ብላችሁ ማሰብ አለባችሁ። በጥሩም ነገር ይሁን የምታጡት፣ በመጥፎም ነገር ይሁን፣ በሞትም ይሁን፣ በደስታም ይሁን፣ በአገር መልቀቅም ይሁን፣ በተለያየ መንገድ የተዋደደና የተፋቀረ ጓደኛ እንኳ አይዲ ጓደኛ እንኳ በአገር አጋጥሟችሁ እንኳ በሌላ ሀገር ላይ አሁን ለምሳሌ በአረብ ሀገር ብዙ ልጆች ትተዋወቃላችሁ፣ ግን አገር ስትገቡ የማትጠያየቁ ልጆች አላችሁ። ስለዚህ ያገኛችሁትን ሰው ሁልጊዜ ለዘላለም አብራችሁ ትኖራላችሁ ማለት አይደለም እና አንድ ሰው አንድ ሰው ሲያገኝ አንድ ቀን ደግሞ አጠዋለሁ ማለት አለበት። እና ማርክ ይቅርታ ያደረግከው ነገር በጣም ጥሩ ነው ብያለሁ። የይቅርታ ልብን እንዲኖራችሁ ሁላችሁም ይገባል። በተለይ ለእናት መዋል ማደርም አስፈላጊ አይደለም። ይቅርታ ለመጠየቅ እናት በጣም ብዙ ታሪካት እንደውም እሷን ተቀይመውባት ነበር በየቴምቢ ማለት ነው። እንዴት ልጃችንን የት አደረስሽው? እንዴት ምን ሆነ? እንዴ ድምፅ እኮ ጠፋብን፣ ተጨነቅን እኮ የተፈጠረውስ ነገር ምንድን ነው? ለምን አትነግሪንም? እያሉ እሷን እንዳስጨነቋትና እናቷም ራሱ ከእህቴ ጋር ታጣልኝ ነው ወይ የእሷን ልጅ ወንድሜ ነው እኮ አብሮኝ ያክስቴ ልጅ ቢሆንም አብሮኝ እኮ ነው ያደገው፣ በእኔ እኛ ቤት ውስጥ እኮ ነው የነበረው ብላ እንኳ ብታስረዳቸው እንዴት ታዲያ የፈለገ ቢሆን ከእናት ማንም አይበልጥም። ይሄ እውነት ነው፣ ትክክል ነው። ከእናት ከወለደች እናት ማንም አይበልጥም። የወለደች እናት በቦታ ከሌለች እህትም ተተክታ እንደ እናት ትሆናለች። የአክስትም ልጅ እንደ እህት ነው በሀገራችን ተተክተው አክስት ራሷ እናቷ እህቷ ከሌለች አክስት ይዛ ታሳድጋለች፣ አያት ያሳድጋል። ይሄ መጀመሪያ ከእናት ካልሆነ ነው እንጂ ቅድሚያ እናት ናት ለሁሉም ነገር ወሳኟ፣ የፈለገ ነገርም ብትሆን ማለት ነው። ከነ ምናምኗ እናት ትኑር፣ በፍጹም አትጥፋ። እና ያስጨነቃቸው ነገር ሁሉ በቃ አሁን ይቅርታ ጠይቀው ወደ ነበረበት እንዲመለስ ተደርጓል። በጣም ደስ ይላል። እንግዲህ ምግብ ግብዣ ተጋብዟል፣ እራት ተጋብዞ አልቅሶ አልቅሶ እንግዲህ ያው ማልቀስ ናፍቆቱም ነው መሰለኝ ስለተለየ ሰሞኑን ከቤተሰቦቹ ተለይቶ መሄድ ከባድ ነው። በእውነት ንገራችሁ ስትለዩም ስትገናኙም ከባድ ነው። የወጣ ሰው ነው የሚያውቀው። ያልወጣ ሰው ምናልባት ሊያውቀው፣ ያልተለየ ሰው ምናልባት ላያውቀው ይችላል እንጂ የተለየ ሰው አንዳንድ እናቶች እኮ ነው ትምህርት ቤት ደርሳችሁ እስከምትመለሱ ኧረ እናቶች በሙሉ ልብ ማለት ይቻላል በጣም የሚጨናነቁ አሉ። ሁላችንም እንጨናነቃለን። የት ደርሰ ይሆን? ምን ሆነው ይሆን? ምን ገጥሟቸው ይሆን? በቃ አይደለም አገር ከሀገር ወደ ሀገር ተቀያይሮ ሄደውባችሁ ቀርቶ ከሀገር አጠገባችሁ እንኳ ሆኖ መቼ የት አምሽቶ ይሆን? ከማን ጋር ይሆን? ለምን አልገባም? ለምን አልወጣም? የሚለው ጥያቄ የእናትን የሚያስጨንቃት ጥያቄ ነው ማለት ነው። እና እንግዲህ ውድ ተመልካቾች ይህን ይመስላል። ከተመቻችሁ እንግዲህ ያው እንዳልኳችሁ like፣ subscribe እያደረጋችሁ ወደ ቻናል መቀላቀል ትችላላችሁ። እንግዲህ ደግሞ በቀጣይ ደግሞ እንግዲህ በራሱ ፕሮግራም ይመጣላችኋል ማርክም ማለት ነው። እናንተም እንግዲህ ያው ሲመጣ ማበረታታት ነው ያለባችሁ። ጥያቄዎችን በ comment እንዳትጠይቁት ወደኋላ መመለስ አስፈላጊ አይደለምና ነው። በቃ ላቀረበውና ላመጣው ነገር ሁሉ ተመልክታችሁ በዛም በሚመለከተው ነገር ብቻ መጻፍ ነው። ለምን ያን ነገሮች ማንሳት ማለት እሱን ማባባስ ማለት ስለሆነ ልትረዱ ትችላላችሁ ብዬ አስባለሁ። በእርግጥ እኔ ስለነገርኳችሁ አይደለም፣ ሁላችሁም ስለምታስቡ ነው። እና እንግዲህ በቀጣይ ደግሞ በሌላ እመጣላችኋለሁ ብዬ አስባለሁኝ። እና ሁሉ ይሄ ነገር ለማርክ የተደረገ ነገር ነው እና ያው ሁላችሁም ደግሞ እሱን ወዳችሁ የት ሄደ እንዴት ሆነ የሚለው ጥያቄ ሁልጊዜ ዘወትር ስለምትጠየቅ ነው ማለት ነው። በቀጣይ እንግዲህ በሌላ ፕሮግራም እስከምንገናኝ አሰላሙ አሌይኩም ወራህመቱላህ በረካቱሁ። ክርስቲያን ወገኖቼንም ሰላም ሰላም ሰላማችሁ በያላችሁበት በዓለም ዳርቻ ይብዛልኝ ይላችኋለሁኝ።